Prank ኡ ላይ ሆኖ አናቱ ላይ ነው የተቀመጠው። Prank ኡ ላይ፣ መጥፎ ስራ ላይ አናቱ ስለቀመጠ ብሩክን እና ምንም ማድረግ አይችልም። እየጎዳ ያለው ራሱ ነው አሁኑ በዚህ ሰዓት ማለት ነው። ከሃይሚ በላይ እየጎዳ ያለው በጣም ብዙ ማለት ነው። ብዙ የጎዳ እሱ ነው። አንድ ለ prank ኡ ብሎ ብዙ ነገር ነው ያስበው፣ ብዙ ነገር ነው። ይሄ prank ደግሞ ገደል ውስጥ ነው የከተተው ልጁን ማለት ነው። በጣም ነው የተጎዳው ብሩኬ። ስለዚህ አሁን እና ማለት ያለብህ ብሩኬ ያንተ ቅጣት ነው ይሄና እና አሁን ለአንተ በጣም ነው የምናዝን፣ በጣም እያዘነን በደንብ ይቅርታ እስካሁን አልጠየቅህም። በደንብ መጠየቅ አለብህ። ተስፋ መቁረጥ ያለብህ። የእናንተ ፍቅር እንደዚህ አይደለህም። የእናንተ ፍቅር በጣም ውሃ ተሻግሮ የሚሄድ ፍቅር ነው እንጂ እንደዚህ ተልካሻ ድራማ ላይ፣ ተልካሻ እንትን ላይ የሚያልቅ ፍቅር አይደለም። ብዙ ተስፋ አላቸው። ደግሞ ሀይሚ ለአንቺ የምነግርሽ ነገር ቢኖር እንዳትሳቂ፣ ጉድጓድ ግቢ ነው ሲያወራ አትሳቂ። ስለዚህ ሀይሚ ለአንቺ የምነግርሽ ነገር ቢኖር እኔ የማውቀው ነገር አንቺ ብሩከን በደንብ ስለምታውቂ እሱ ያወራው ነገር የሰራው ድራማ ሁሉ ለ prank ስለሆነ አንቺ እርጋታ አድርገሽ ቀስ ብለሽ አስበሽ የኔ ውድ ሁሉም ነገር አስበሽ መረጋጋት አለብሽ። መጀመሪያ ራስሽ ሁኚ፣ አስቢው ብሩኬ ማን ነው በይ። ሁሉም ነገር አስበሽ በእርጋታ መንፈስ ለእኛ ለ audience ኣችን ስልን ለእናንተ እና ምንም እንሆናለን ለእኛ ብለሽ ራሱ ለሱ ብለሽ ለማንነቱ ብለሽ የባለፈው ማንነቱ ብለሽ እርጋታ አድርገሽ ማሰብ አለብሽ። የኔ ውድ እውነቴ ነው የምልሽ። በጣም ነው ተናደደሽው። ትክክል ነሽ፣ በጣም ትክክል ነሽ። ወላሂ ከምነግርሽ በላይ በጣም ትክክል ነሽ። አሁንም ድረስ አንቺ ትክክል አለብሽ። ምክንያቱም አንቺ ብሩክን የምታስቢው አንድና አንድ ነገር ቢኖር ብሩክን እንደዚህ አይነት እንትን ላይ prank ላይ በምጣቱ እና ሁላችን ነው ያፈረ ነው ሁላችን ማለት ነው። እና አሁን አንድ ነገር ልንገርሽ፣ ሀይሚን ብሩክን እና የምናስበው ሁለታችሁ ጸባይ ሰና እና ሁለታችሁ ለሰው ያስባሉ። ሁለታችሁ ለሰው ብሎ በጣም ይጨነቃሉ። እውነቴ ነው የምላችሁ፣ እኔ በደንብ አውቃቸዋለሁ። እና እነሱ እና አያሳፍሩም። ቢሆንም ሀይሚ ያን ያህል ለብሩኬ የተናደደችው አንድ ብሩኬ መጀመሪያ prank እየሰራ ህይወቴ ላይ እንትን አልፈልግሽም ብሎ ነው። አልፈልግሽም ብሎ prank ነው የሰራው። አልፈልግሽም ማለት ምን እንደሆነ ታውቃላችሁ። ደግሞ ከዛ በኋላ ብሩኬ እዛ ላይ ቢያስቆም ኖሮ ጥሩ ነበረ፣ ልጅቷ ባትመጣ ኑሮ ማለት ነው። ልጅቷ መምጣቷ በጣም ብሩኬ prank ላይ የተበላሸ ነገር ቢኖር ይሄና ይሄ ብቻ ነው፣ ልጅቷ መምጣቷ። ስለዚህ ልጅቷ መታ እኔ ፍቅረኛው ነው ብላ አልሰራችም። Acting ነው የሰራችው። Acting ኡ ምንድነው? ሴት የሚጎዳ acting፣ ሴት የሚጎዳ acting። አጠገብህ ያለህ ሴት ለኔ ነው ብለህ የምታስበዋ ሴት ይሄ ለኔ ነው፣ ባሌ ነው፣ ህይወቴ ነው፣ ወደፊት ይጠቅመኛል፣ ለኔ ነው ብላ የምታስበው ሴት ውስጥ ወንድ ውስጥ መታ በቃ የምታሳየው acting ኡ እየከበደ ሲመጣ ጊዜ ሴቷ ተስፋ ትቆርጣለች። ስለዚህ ቡራ የኛ ወንድም ስህተት ሰርተሃል። ደግሞ ተስፋ መቁረጥ የለብህ። አሜን ብለን ተቀብለናል እና የሰራነው ነገር ቢኖርም ይቅርታ እንላለን። አንተም ይቅርታ ጠይቀንሃል። ዛሬ በጣም ነው የጠየከው፣ ግን ይቅርታ እየጠየክ ሀይምን ይቅርታ አልጠየክም። ዛሬ ቪዲዮ ላይ ማለት ነው። ምንም ይቅርታ አልጠየክም ሀይሚን እና አልሰማንም። ይሄ ይቅርታ አይደለም ሀይሚን የሚገባት ማለት ነው። አንተ የጠየከው ይቅርታ ምንም ለሀይሚ አይገባትም። ሀይሚ የሚገባት ይቅርታ አንድ እሷን ብቻውን ጠርተሃል፣ ግን ይሄንን ታፈቅሯለሽ ወይ እውነትሽ ነው ብለህ መጠየቅ የለብን። ምንም እውነት አይደለም፣ ከኛ በላይ ታውቃለህ። ሀይሚ በጣም የተናደጀችው ያንተ ስራ እስከሆነ ድረስ እኔ እንደዚህ እንደዚህ ነው ብለህ ሁሉም ነገር ነግረህ ሀይሚን ይቅርታ እንድጠይቅ በግድ እና እንጠይቃለን። በቃ ለእኛ ብለህ ይሄንን ይቅርታ ሀይሚ በደንብ መጠየቅ አለብህ። የኛ ውድ ወንድማችን አይዞ እና ከጎንህንም ምንም ብታጠፋ ምን ማለት ነው እና ለአንተ እንትን የምንሆንበት ምንም እንትን የለንም እና አቅም የለንም። እናንተ መለያየት ማለት ነው ለእኛ በጣም ይከብዳል። መስማታችን ተውና ለማየት ሁሉ ማለት ነው በጣም ነው እራሱ ቲክቶክ መዘጋቴ ነው። እኔ ቲክቶክ እናንተ ውጪ
አዎ ትክክል ሀይሚዬ ማለት ነው። ሁለታችሁም ሌላ ሴት ሌላ ወንድ ይዞ አይመጡ፣ እኛ ማየት
No, አሁን እነሱ እንደዚህ አይነት ከሄዱ ወላሂ እኔ የኔ ህይወት ኖራለሁ እንጂ ከማንም ጋር አልኖርም። ወላ ሃይሚ ወላ ብሩኬ ማንም ጋር አይኖርም።
እኔም አልፈልግም። ኧረ በኢየሱስ እኔ delete ነው የሚያደርገው። ሲጀመር ቲክቶክ ምን ይጠቅማል?
ስለዚህ
ይሄ ቲክቶክ በተለይ አጠፋለሁ እኔ እግዚአብሔር
ወላሂ እኔ አንድ ነገር መናገር የምፈልገው ነገር ብሎ ብሩኬ ወላሂ በጣም ነው የምንወድ። በጣም ስህተት ሰርተሃል። ይሄ prank ሆኖ ሳለ ድራማ በዝቶ ማለት ነው ህይወቱ real life የምናስበው ህይወቱ ላይ በጣም ጉዳት የሚደርስ prank ስለሆነ እና አመን ብለን እየቀበለን ራሱ ይቅርታ አንተ እና ይቅርታ ጠይቀሃል፣ ጥሩ ነው።
ግን ቢሆንም ሀይሚም ይቅርታ አልጠየቅም። እስካሁን ድረስ ሀይሚ ይቅርታ አልጠየቅም። ይቅርታ ምን ያስፈልጋል ማለት ትችላላችሁ እናንተ ማለት ነው። እናንተ አንዱ አንዱ ከተዋደዱ ይቅርታ ይበቃል ማለት ትችላላችሁ። ምንም አይበቃም። ምክንያቱም ሀይሚ ተንበርክካ ነው ብሩክን ይቅርታ እየጠየቀችው። ወላሂ ሀይሚ በጣም ተንበርክካ ነው ብሩክን ይቅርታ ጠየቀችው። ማወቅ ያለባችሁ። ስለዚህ እስካሁን ድረስ እኔ ማውራቴ ወላሂ ጨጓራ እያመመ ነው በጣም ማለት። አንድ ሰው እያወራ አይደለም፣ እያገዘ አይደለም። እኔ ጨጓራዬ በጣም ነው የታመምኩት ከምነገራችሁ በላይ በጣም ነው ጨጓራ የታመምኩት።
አንዴ አውርቼ ልወርድ ነው የኔ ውዶች ከፈቀዳችሁልኝ።
ይቅርታ ብሩኬ መጠየቅ አለብህ። አወሪ የኔ ውድ ተኝቻለሁ ራሱ።
እና እኔ የምላችሁ ማለት አንዳንዴ ሰው ስትዋደዱ
እየቆረጠ ነው። ምን ሆነሽ ነው? ቶሎ ተስፋ መቆረጥ እኮ የለበትም።
እኔ አሁን እያወራሁ ነው። እያወራ ምን ተስፋ ነው? ምን ተስፋ ነው? መቼ ይቅርታ ጠየቀ? ምን ይቅርታ ጠየቀ? ቆይ ቆይ ቆይ፣ አሁን ብሩኬ ማለት ነው እና እኮ እኔ እኮ እያወራሁ እኮ ነው። ቆይ ተረጋጊ። አሁን ተስፋ መቆረጥ ምን አስፈለገ? ካልወል የእነሱ ፍቅር እንደዚህ ነው እንዴ? እንደዚህ ነው እንደ እነሱ እንዴት ነው ተስፋ የሚቆረጡት? እኔ አሁን ማውራት የፈለግኩት ነገር ቢኖር
እውነተኛ ፍቅር ቢኖር ተስፋ ቶሎ አይቆርጥም። ተስፋ ቶሎ ማቆረጥ የለበትም።
ጨጓራዬን አታሳምሚኝ። እኔ አሁን ማለት ነው ሀይሚ ይሄ prank ላይ ሀይሚ ልብ በጣም ነው ተሰብረው። ሀይሚ prank ልቡ ላይ ይሄ prank ማለት ነው ብሩኬ ራሱ ያውቃል ማለት ነው። እኔ አልነግርም፣ ብሩኬ ራሱ በደንብ ነው የሚያውቀው። ይሄ prank ሀይሚ ልቡ በጣም ነው ተሰብረው። እንዴት ሆኖ ነው ተሰብረው የሀይሚ ልብ? አንድ ነገር ልንገርሽ፣ ሀይሚ ልብ እየተሰበረ ሀይሚ አንድ ሴት ናት። አንድ ብሩኬን የምታስበው ወደፊት ይሄ ለኔ ይሆናል ብላ ነው የምታስበው። አንድ አይደለም። ብሩኬ ደግሞ ያስበው prank ኡን እውነት አደርጋለሁ እያለ ህይወቱ ላይ ተራመደ ማለት ነው። የእሱ ህይወቱ ላይ በደንብ ነው የተራመደው። እንዴት አድርጎ ነው በደንብ እየተራመደው? አንድ ሴት ልጅ ህይወትሽ ላይ ወንድ ልጅ ይሄ ለኔ ይሆናል ወይም ለኔ ህይወቴ ነው ብለሽ የምታስቢው ወንድ ላይ አንድ ሴት መጥቶ እጁ ሲይዝ ጊዜ በጣም ያማል። ያን ሴት ማለት ነው ያማታል። ሴት ልጅ እንደ ወንድ አይደለችም። ከወንድ ራሱ በጣም እንትን ናት። በጣም እልኸኛና በጣም እንትን ናት ማለት ነው። ይሄ እንትን ትቀናለች ማለት ነው። ሴት ልጅ በጣም ቅናተኛ ናት። ከምነግርሽ አንደኛ ሴት ያራሱ ጀግና ሴት ናት የምትይው ራሷ በጣም ወንድ ላይ ትቀናለች። ስለዚህ ብሩኬ አሁን prank እየሰራ ምንድን ነው ያደረገው? Prank የሰራ እውነት አስመስሎ እሰራለሁ እያለ በደንብ ተራመደ ህይወቱ ላይ ማለት ነው። ራሱ ህይወቱ ላይ የተራመደው እሱ አስመከረ። እሱ ተመክሮ አሁን እንዲህ እንዲህ ብሎ ማለት ነው አዋራ ዛሬ ማለት ነው። በደንብ ነው ያወራው። እኔ ራሴ ጉድጓድ ላይ ራሴ ነው የገባሁት። ጥሩ ነገር ነው ይሄ prank ነው ብዬ የሰራሁት ላይ በደንብ ነው የተበላሸሁት፣ በደንብ ነው ራስን ህይወቴ ላይ እየተቀለድኩት ብሎ ብዙ ነገር ነው ያወራው። የምትስቂ ማለት ነው ወላሂ በ block ነው ይኸው በ block ነው እኔ ሳወራ የምትስቂው ማለት ነው። ጉድጓድ ግቢ ይኸው ሂጂ፣ እኔ አልፈልግሽም፣ በ block ሂጂ፣ አትቀልጂ። እኔ በስሜታዊ ሁኔታ ላይ ነው እያወራው ያለው። ስለዚህ አሁን ህይወታችን ላይ እውነቴ ነው የምላችሁ፣ ህይወታችን ላይ የኛ ህይወታችን ላይ ይሄ የኔ ህይወቴ ነው ብለሽ የምታስቢው ለኔ ጋር እየኖረ ማለት ነው ይሄ ለኔ ይጠቅመኛል ብለሽ የምታስቢው ሰው ጉድጓድ ግቢ። አዎ እንዳትስቂ፣ መሳቅ ምናምን አያስፈልግም እኔ ማለት ነው አያስፈልግም። ሂጂ፣ በ block ሂጂ፣ ምንም አያስፈልግሽም። ሂጂ። ስለ አንቺ ማለት ነው አቡ አንቺ የምትስቀው አንድ ሰው እየሳቀ ያለ እኔ እያወራ የሚስቅ ካለ ማለት ነው በ block ሸኝ። አዎ ብዙ ማለው ብዙ block ሸኝ። ወላ እየተናደደ ጨጓራዬን አሳምማችሁ። አዎ በ block ሸኙ። ስለዚህ አሁን ዛሬ ቪዲዮ ላይ በደንብ የተረዳሁትና ሀይሚ በደንብ ነው ያን ያህል ሀይሚ
ማለት ነው አቡ ያንቺ ስራ block ማድረግ ነው። ያ አቡዬ ያንቺ ስራ block ማድረግ ነው። የኔ ውድ ማለት ሀይሚዬ ቀጥ ያንቺ አቡዬ block አርግ፣ ሁሉንም block አርግ፣ የሚስቁት block አርግ።
ቆይ፣ block መደረግ ማትፈልጉ እዚህ ቤት ያለውን ወሬ መስማት የምትፈልጉ ሰዎች አትሳቁ።
ወሬ አይደለም ቁም ነገር በይ። ከሊ ወል የምን ወሬ ነው? ቁም ነገር በይ። ይሄ ቁም ነገር ነው።
ያለውን ቁም ነገር መስማት የምትፈልጉ አትሳቁ።
አዎ፣ ስለዚህ ቁም ነገር ነው ከልወል። ስለዚህ አሁን ማለት ነው በደንብ መሰማት አለባችሁ እናንተ ቡራና ሀይሚ ደጋፊ የሆናችሁ ልጆች እና ለነሱ ተስፋ ያላቸው ልጆች በደንብ መስማት አለባችሁ። እነሱ ላይ የተፈጠረው ነገር እንዴት ነው የምናስተካክለው? አሁን የተፈጠረው ነገር እውነት መናገር ምንም ወደኋላ አይልም። እውነተኛው ሀይሚ መናደድ አለባት። የሀይሚ መናደድ ያን ያህል የምለቅ አይደለም። ሀይሚ ፊጼ ማለት ነው ዜሮ ጥንቃት ያህል አላፈቀረችም። ምንም አልትወድም፣ እንትን አታደርገውም። ግን ሀይሚ ህይወቷ ላይ በደንብ ነው ብሩኬ prank ብሎ እንትን ያደረገው። ብሩኬ ደግሞ እንደዚህ ስናደርግ ጊዜ ብሩኬን እና የቀበለ ነው። ብሩኬ እንደዛ ሲያደርግ ጊዜ እና ብሩኬን እሺ ብለን የተቀበለ ነው። ከዚህ በፊት ብሩኬን በደንብ ማለት ነው በደንብ እናውቃለን ሁላችን ማለት ነው። ከምነግራችሁ በላይ ብሩኬ ምን እንደሆነ፣ ማን እንደሆነ፣ ለሃይሚ ምን ቦታ እየሰጠ፣ ምንድን ነው እሷ ጋር እየሰራው፣ ምን አይነት ወንድ ነው የሚለውን ሁላችን ስለማቅ በደንብ ስንማቅ በደንብ እናውቃለንና ለዛ ብለን ነው ብሩኬን የተቀበለ ነው እንጂ ብሩኬ የሰራው prank በደንብ ባት ነው፣ በደንብ መጥፎ prank ነው ብሩኬ የሰራው። ምክንያቱም ሴት ልጅ አጠገብ እያለች ሴት አምጥቶ ሴቷ እሱ ላይ ምንም ልታደርግ ትችላለች ብሎ ነይ ብሎ መቀመጡ የብሩኬ ስራ በጣም መጥፎ ነው። በጣም መጥፎ ነው። ብሩኬን እና የተቀበለ ነው አንድና አንድ ነገር የእሱ ማንነት መጀመሪያ ለእኛ ሰጥቶኛል ብሩኬ ማለት ነው። ሌላ ወንድ ቢሆን ኖሮ እና ራሳችን ለሃይሚ ይሄ ወንድ አይሆንም ብለን በእርግጥ እናወራለን። ደጋፊ የሆነን ራሱ ማለት ነው እናወራለን። ግን ብሩኬ ለእኛ ብዙ ኃላፊነት ሰጥቶ ነበረ ከዚህ በፊት ማለት ነው። መጀመሪያ የሱ ሁኔታው፣ የሱ ሁሉ ነገሩ፣ እሱ ለእኛ ላይ ያስቀመጠው አሻራ በደንብ የሚያስፈራ እንትን አይደለም እና የሚያስፈራ አይደለም። በጣም ትልቅ ቦታ ነው የሰጠው ለኛ። በዛ ምክንያት እና አሁን ለብሩኬ ላይ ለማወራት ራሱ አፍ ተይዘናል። ምንም ጥንቃት ያህል እና እንደዚህ ስናደርግ ብሩኬ እንደዚህ አድርጎ prank ስናደርግ ጊዜ ለምንድን ነው ልጅቷ ላይ የወረድንባት? ምክንያቱም ልጅቷ ላይ የወረድንባት አንድ ብሩኬን በደንብ ስለምናውቅ ነው። እንደዚህ አይነት ወንድ አይደለም ብሩኬ፣ እንደዚህ አይነት ነገር አያደርግም። ስለዚህ እንደዚህ አይነት ነገር እንደዚህ ያደረገችው አንድ ልጅቷ ናት ብለን ልጅቷ አምጥተን ዘግዝቀን ብዙ ነገር ነው ያደረግነው። ብዙ ልጆች ኃጢአት ውስጥ ነው ይሄ prank ላይ የገቡት። ብዙ ልጆች ስደት ላይ ማለት ነው ለነሱ ደስታ ብሎ ለነሱ ሁሉ ነገር እያደረጉ ብዙ ልጆች ኃጢአት ውስጥ ገቡ። ምክንያቱም ይሄ prank ላይ ማለት ነው። እውነቴ ነው የምላችሁ። ስለዚህ እዚህ prank ላይ ያን ያህል ኃጢአት ውስጥ እና እየገባን ሀይሚ ያን ያህል ልቧ ተጎድቶ በጣም ነው ልቧ የተጎዳው። ሀይሚ ላይ አሁንም እኔ መፈረድ አይችልም እኮ። ብሩኬ እንደዚህ አይነት ሲያደርግ ጊዜ አሁን ተስፋ ትቆርጣለህ ወይስ እንዴት ነህ? ያንተ ነገር እንዴት ነው? አዎ በዚህ አዎ ሂጂ ሂጂ፣ በደንብ ሂጂ። ጉድጓድ ትገቢያለሽ። አንቺ የራሱ አትመጪም እኔ ቤት ከለወል አማርኛ ምን አገባኝ? አማርኛና እኔ አማርኛ ማለት ነው። ለምን በእግር አይሄድም? ሂጂ አሁን ነይና ጻፊ እንደገና። ሁለተኛ ወይም ሶስተኛ ቋንቋ ሊሆን ይችላል። ማወቅ ያለባችሁ አማርኛ የኔ አሁን ማለት ነው። እኔ አማርኛ ሁለተኛ ወይ ሶስተኛ ቋንቋ ሊሆን ይችላል። ታውቃላችሁ ሁላችሁም ኢትዮጵያ ላይ ስንት 86 ቋንቋ አለ እና በዛ ላይ አማርኛ ለኛ ሁላችን የመግባቢያ ቋንቋ ነው እና ሁሉም ያላወቀን አውቀናል ብሎ ዝም ብሎ ያወራል እና የገባው በቃ ያውቃል እና ዝም ብሎ መስማታችሁ ነው እንጂ አለመስማት ከፈለጋችሁ መሄዳችሁ ግዴታችን ነው። ስለዚህ እና እዚህ ላይ ተቀመጡ ብለን አይደለም የተቀመጣችሁት። ስለዚህ ስነ ስርዓት ብትይዙ እንደዚህ አይነት ነገር አታወሩ እና ከሰማችሁ የተቀበላችሁትን ውሰዱ እና ያልገባችሁ ነገር ካለ መተዋቸው ግዴታችን ነው። ስለዚህ አዎ፣ ስለዚህ አሁን እኔ ማውራት የፈለግኩ ዛሬ ሀይሚን ያን ያህል የተናደደችው እውነት ተስፋ ቆርጣ ሄደች
ሀይሚዬ ማለት ነው። አንቺ እያወራሽ ማለት እንትን ውስጥ ውስጥ ሌላ ወሬ አታወሪ። አቦ ዝም ብለሽ ቦልክ ያላልኩሽም እንዴ የኔ ውድ? እሺ አወሪ። አንቺ ሁሉ ነገር ስታወሪ እኮ ያምሻል ብዬ ነው የኔ ቆንጆ። አወሪ።
Okay፣ ስለዚህ ትክክል ነሽ። አሁን ኧረ ጨጓራ ታምም ያለውና ታምም ያለው በጣም ማለት ነው። ስለዚህ አሁን ብዙ ልጆች ብዙ ማለት ነው ሀይሚ ላይ ለመውረድ የምትፈልጉ ብዙ ልጆች አላችሁ እና ሀይሚ ያን ያህል ለምንድን ነው እንደዚህ የሆነች ያለችው ብላችሁ በደንብ ብዙ ልጆች ሀይሚ ላይ ለመውረድ ዛሬ የተዘጋጁ ብዙ ልጆች አላችሁ እና ሀይሚ ላይ ጥንቃት ያህል ለመውረድ ምንም ኃላፊነት የላችሁም እናንተ ማለት ነው። ሀይሚ በደንብ ትክክል ናት። ሀይሚ ትክክል የሆነችው ነገር ቢኖር ብሩኬ የሰራው ስራ prank ሆኖ ብሩኬ ራሱን በደንብ ነው ዝቅ ያደረገው። እናንተ ሁላችሁም ታውቃላችሁ። ብሩኬ ብዙ ልጆች ብሩኬ እንዴት ነው ያደረገው? ሀይሚ prank ስትሰራ ጊዜ አንድ ርቀቷን ጠብቃ፣ ሁለት የሱ family የሱ ነው የኔ ነው የሚለው ጓደኛ የኔ ወንድሜ ብሎ የሚያስበው ጓደኛ ጋር ነው prank የሰራችው። ታውቃላችሁ። አሁን ብሩኬ ራሱ ማለት ነው እሷ ሌላ ሰው ትምህርት ቤት ጓደኛ ወይም የእሷ ጓደኛ የሆነ ሰው አምጥታ ቪዲዮ ሲሰራ እንደዚህ ቢታወራ ራሱ ደስ አይለውም እና አምና አውቃ family የሆነው member ላይ አምጥታ ነው prank የሰራችው። ብሩኬ ምን አደረገ? የእሷ ጓደኛ family አይደለም ያመጣው፣ የእሷ ጓደኛ የሆነው ራሱ ከዚህ በፊት እምነት እንድትኖር ከዚህ በፊት ከሀይሚ በፊት የምታውቋት ጓደኛ አምጥቶ ነው የሰራው። ይሄ ለሀይሚ በጣም ሽክም ነው ማለት ነው። በጣም ነው ሽክም የሸከመችው። በጣም ከባድ ሽክም ነው የሸከመችው ሀይሚ ማለት ነው። በጣም ለማውራት ራሱ በጣም የሚከብድ ሽክም ነው ብሩክ እየሰራው ማለት ነው። እውነት አስመስላለሁ ብሎ በጣም ከባድ prank ነው የሰራው። በ prank ኡ አናቱ ላይ ስለተቀመጠ ሀይሚ ጭንቀት ይሄ ያን ያህል የሚለቅ አይደለም ማለት ነው። በአመን ብለን የተቀበለ ነው ብሩከን በደንብ ስለምንወድና ከዚህ በፊት ብሩኬ ላይ ለኛ ኃላፊነት ስላለ ብቻ ነው እንጂ ብሩኬ የሰራው prank ማለት ነው ወላሂ ማለት ነው ማንም ላይ ቅብለታ የለም። ማንም ላይ አምን ብሎ የሚቀብል የለም የብሩኬ prank። ምክንያቱም እና ሀይሚና ቡራ ደጋፊ እየሆነን ምን አስበን ነው? ቆይ እና ደጋፊ እየሆነ ነው። አንድ እነኚህ ነገ ጥሩ ሆኖ አንዱ አንዱ አምኖ ሀይሚ ብሩካን ታምና ብሩክን ሀይሚን አምኖ ሁለታችሁ ይጋባሉ፣ ይወልዳሉ ወደፊት ማለት ነው። እነሱ ተስፋ ሰጠን አይደለም እንደ የምንደግፈው ወይስ ሀይሚ ሌላ ወንድ ጋር እያሻሸች እየሳመች ብሩክ ሌላ ወንድ ጋር አምትቶ እየሳመ እየሻሸ እንደዚህ በቃ የተፈለጉትን እየሆኑ በኋላ ባልና ሚስት እንድትሆኑ ነው እና የምንፈልገው ወይስ ሀይሚና ብሩክ real life ለማየት ነው እና የምንፈልገው? ድራማ ነው ማለት የምንፈልገው? የእነሱ ድራማ acting ነው ወይስ real life ነው ማለት የምንፈልገው? እና እናንተ ራሳችሁ ማወቅ አለባችሁ። እውነቴ ነው የምላችሁ። አይ ስለዚህ አንድና አንድ ማወቅ ያለባችሁ ነገር ብሩኬ የሰራው ድራማ ነው። ሀይሚ ያሰበችው real life ነው። እናንተ ማወቅ ያለባችሁ ነገር ቢኖር ማለት ነው። ስለዚህ ሀይሚ ለመመለስ በጣም እርጋታ ያስፈልጋል። ሀይሚ ለመመለስ እራሷ ማሰብ ያስፈልጋታል። ብሩኬ ማን ነው? ለምንድን ነው እንደዚህ ያደረገው ብላ ቁጭ ብላ ማሰብ አለባት። እንደዚህ አሁን ቀን ቀን ራሱ ቪዲዮ ሲሰሩ ጊዜ ሀይሚ ለማሰብ ራሷ ቦታ የላትም። አንድ ትምህርት አላት፣ ሁለት ያሰበችው ነገር አለ። በጣም ተናድዳ ነበረ። በጣም በጣም ከምነገራችሁ በላይ በጣም ነው የተጎዳችው። እሷ ስሜቱ ሁለትም ምንም ዜሮ ያን ያክል አለቃትም እስካሁን ድረስ። ስለዚህ ሀይሚ ራሷ ራሷ ሆና ማሰብ አለባት። አንድ
ሀይሚ ማሰብ እያለችም ማለት ነው የኔ ወደ አንድ ላግዝሽ ማለት ነው። ማሰብ እያለችም ብሩኬ ተስፋ መቁረጥ የለበትም። ሴት ልጅ ቆረጠች ቆረጠች ብሎ ማሄድ የለበትም። እውነትም ቢወዳት ማሄድ የለበትም። የምር እኔ አሁን እኮ ሌላ ነገር ማሰብ ይችላለሁ ብሎ ነገ ቢመጣስ እኔ ይሄ ነው የሚፈራው። የምር በቃ እኔ ሌላ ህይወት ይቀጥላለሁ ይላል። የእሱ ነገር እኮ አይታወቅም። ቶሎ ነው እንትን የሚያደርገው፣ ፈጣሪ ያውቃል።
ቲጂ thank you thank you thank you። ችግር የለም። ውሃ ምን ውሃ ምን ውሃ ያስፈልጋል? እኔ ባዶ ሆድ እያወረው ራሱ እነሱ አብሮ ሆዶ ሆኖ ሄኖ ቢመጡ ማለት ነው። ስለዚህ አሁን ብሩኬ ዛሬ ተስፋ መቆረጡ ተይና ብሩኬ ምንም ይቅርታ አልጠየቀም እያልኩ እኮ ነው። ብሩኬ ማለቀሱ ምንም አያስፈልግም። ብሩኬ ተስፋ መቆረጡን ተይና ይቅርታ ራሱ በደንብ አልጠየቀም ብሩኬ እስካሁን ድረስ ሃይሚን አንድ ነገር ልንገር፣
ጥያቄ ነው የተናደደው። ትክክል።
ብሩኬ የተናደደው አንድና አንድ ነገር ቢኖር እሱ አፈቅራለሁ ያለው ነው እያሰበ ያለው አይምሮ ውስጥ ነው እንጂ ብሩኬ ሃይሚን እኔ ይህንን የሰራውት ይህንን ነው የሰራውት የኔ ውድ ይቅርታ ብሎ ሃይሚ ማለት ነው ወላሂ ማለት ነው። አንድ ነገር ልንገራችሁ፣ ሃይሚ እናንተ ከማታስቡት በላይ ጀግናና ልዩ ሴት ናት። መቼም የማትለይ ማለት ነው። ሃይሚ እንደዚህ ብላ እንትን ግግም ብላ የምታወራው ራሷን ለማስከበር ብላ ነው። አንድ ሃይሚን ብሩኬ ህይወቴ ነሽ ብሎ እናንተ ሁላችሁም ታውቃላችሁ፣ ነግሯት ነበረ እና ሁላችን እናውቃለን። ሌላ ሴት አምጥቶ ህይወቴ ነሽ ብሎ አፉ ራሱ prank ብሎ ሲወጣ ጊዜ ልቦ ይሰብራታል። አንድ ብሩኬ አሁን እዚህ ላይ በጣም መጥፎ prank ነው የሰራው። ምክንያቱም ብሩኬ መጥፎ prank እንዲሰራ ያደረገው አንድና አንድ ብሩኬ ትክክለኛ ሰው ስለሆነ ብቻ ነው። ምክንያቱም ከዚህ በፊት መጥፎ ስራ ላይ ገብቶ አያውቅም። መጥፎ ስራ ላይ ያሰበ አይደለም። ራሱ ጥሩ ሰው ስለሆነ።